የሚገርም እንግዳ ላቀርብላችሁ ነው። ለየት ያለ እንግዳ ነው የምጠራው። እድሜው 18 ዓመት በታች እያለ በሁለተኛው የጣሊያን ወረራ ወቅት ዘምቶ ነበር። ይህ ከሆነ ከ80 ዓመት በላይ ሆኗል። እንግዳችን አሁን በሕይወት የለም፣ ግን በምናብ ወይም በሀሳብ ትንሽ እንዲያወራን ጠርተነዋል። እስኪ ማንነቱንና ታሪኩን ከእንግዳችን አፍ እንስማ። እንግዳችን ወደ መድረክ።
አቢቹ ነው ልዩ ስሜ፣ እናት አባት ያወጡልኝ። ከሰላሌ ነው ትውልዴ፣ ወፌ ቆመች የተባለልኝ። አባቴ እርሱ ጎስቁሎ እኔን ለክብር ሊያበቃኝ በሀገሬ ወጥቶ ወርዶ ዋጋ ከፍሎ አስተማረኝ። ከዚያም በላይ ባህር ማዶ ጥበብ ይዤ እንድመለስ ለወገኔ ሊልከኝ አስቦ ነበር በስጋ ሳይርቅ ከጎኔ። በዚህ መሃል ጣሊያን የአድዋን ቂም ቋጥሮ 40 ዓመት ሲያሴር ኖሮ የምኒልክን ዘመን ክብር በኃይለ ሥላሴ ፊት ሊሽር ኃያል መስሎ ለዓለም ሊታይ በምኞት ብዛት ደንዝዞ እናት ኢትዮጵያን ወረረ ብዙ ሺህ ምዕራፍ ተጉዞ። የአባቶቻችንን ገድል ልጆቻቸው ልንደግም ክተት ሰራዊት ሲታወጅ ነጋሪቱ ሲያስገመግም ነፃነትን ለቀመሰ ባርነት ይመራል ብለን ልባችን በወኔ ሞቆ ሳናመነታ ዘመትን። ሁለት ወንድሞች ነበሩኝ በብዙ የሚሳሱልኝ። ታናሽ ነህ አንተ ቆይ ቢሉም ከመዝመት ስላላስቀሩኝ እናታችን ሶስት ወንድሞች በኩራት መርቃ ሸኘች። ደስታና እንባ ተደባልቀው አቅፋን ተሰናበተች። ለወገን ለሀገር ክብር ለነፃነት ስትነሱ እኔ ልቅደም እያላችሁ ፈጣሪ ምስክሬ ነው፣ ዛሬ ነው የወለድኳችሁ። ፈረሰኛ ሰራዊቱ ለረጅም ጉዞ ተመመ፣ ወደ ሰሜን ፊቱን ዞሮ ለሀገር ክብር ቀደመ። የእናት ሀገር ውድ ልጆች እንደኛው ጥሪዋን ሰምተው ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ሁሉም መንገድ ጀምረዋል ለድል ብስራት ተሽቀዳድመው። ራስ ሙሉጌታ ከምዕራብ፣ ራስ ካሳ ከበጌ ምድር፣ ራስ እምሩ ከጎጃም፣ ራስ ስዩም ከትግራይ ምድር፣ እነ ራስ ደስታ ከደቡብ፣ ደጃች ነሲቡ ከሐረር በጀግንነት ከፊት ቀድመው ሰራዊት ይመሩ ነበር። የአብራካቸው ክፋዮችም ከአውሮፓ ተመልሰው አብረው መንገድ ጀምረዋል ምቾት ለምኔ ብለው። አቢቹ ነው ልዩ ስሜ፣ እናት አባት ያወጡልኝ። ከሰላሌ ነው ትውልዴ፣ ወፌ ቆመች የተባለልኝ። ፈረሰኛ ዘማቻችን አያሌ መንገድ ተጉዞ የራስ ካሳን ጦር አገኘ። ታሪክ ሲጻፍ ሊተባበር አጥንትና ደም አጥቅሶ። ጦር ሜዳው ድግስ ይመስላል እልፍ ሰው የተጠራበት፣ ለወገንና ለሀገር ውድ ሕይወት የሚሰዋበት። የእምነት አባቶች በጸሎት አብረው ዘምተው ሲያረጋጉ፣ ስንቅ አቅራቢዎች ለጦሩ ሌትና ቀን እየተጉ፣ ልዩ ልዩ ቋንቋ ነበር ቅይጥ መልክና አለባበስ፣ ዓላማው ግን ጽኑና አንድ በፍጹም የማይበረስ። ከሀገሬ ውድ ልጆች ባልተናነሰ ጀግንነት የሩቅ ሀገር አጋሮችም አብረው ዘምተዋል በድፍረት። ካፕቴን ፓርለሳ ኮዳጄ፣ ኮኖቫሎቭም ከአውሮፓ፣ ዘማቹ ብዙ አይነት ሆኖ ወራሪን ሊፋለም ገባ። የጠላት ጎረቤት ሆነው የሀበሻን ገድል የሰሙ እነ ሲልቪያም በእንግሊዝ ለሰውነት ክብር ቆሙ። የእናት ሀገር ውድ ልጆች ግንባራቸውን ሳያጥፉ እንደ ቀስት ተወረወሩ ወገን ሀገርን ሊያተርፉ። ፈረሰኛ ዘማቻችን ድንቅ ጀብድ እየፈጸመ ስሙ በክብር ተጠራ ለድል ወደፊት ቀደመ። ግን ከዕለታት በአንደኛው ቀን ወንድሜ ጦር እየመራ እየተዋጋ ሲያዋጋ በጀግና ክብር ተሰዋ። ብዙም ሳይቆይ የቀረኝን አንዱን ወንድሜም አጣነው። ወዴት ተሰዋ ብንልም ከወዳጅ ማንም አላየው። ብቸኛ ቅርስ የተወልኝ ወራሪን የመከተበት አንጸባራቂ ሰይፉ ነው። ለእናቴ ምን እላታለሁ ብዬ ሐዘን እልህ ገባኝ። እነ ደጃዝማች አበራም ብዙ ደከሙ ሊያጽናኑኝ፣ ልጅነቴን አስተውለው እንድበረታ መከሩ። ከአንደበቴ ቃል ሳይወጣ ለቀናት ልቤን አማከርኩ። ከሀገሬ ቁጭት ሌላ በወንድም እጦት ተቃጠልኩ። ወዳጆቼን አማክሬ ቆርጠን በጥፍ ልንዋጋ ሰራዊቱን ቀድመን ወጣን፣ ጎህ ሳይቀድ ሌቱም ሳይነጋ። ከዚያማ በሀገሬ ውድ ምድር ተራራና ሸለቆዋ ፈረሶቻችን ነገሱ ለክብሯና ነፃነቷ። ወራሪን ደግመን ደጋግመን አይቀጡ ቅጣት ቀጣነው። ስማችን ሲነሳ ራደ፣ መሸሸጊያ ቦታ ጠፋው። ፍርሃቱ ጭካኔን ወልዶ ዓይኑን ጨፍኖ ተኮሰ። ቦምብና መርዝ ጋዝ ሳይቀር ከሰማይ ላይ ነሰነሰ። የእናቶች፣ የአረጋውያን፣ የሕፃናት ደም ፈሰሰ። አንድነታችን ሲያሰጋው ሊከፋፍለን ወጠነ። በዘር በጎሳ ሊለየን ወረቀት ጽፎ በተነ። ጥቂት ወገኖችንም በጥቅም ሊይዝ ባከነ። ጎልያድ በከንቱ ድካም ዳዊትን ሊጥል ባዘነ። ረጅም ታሪኩን ትቼ ፍጻሜውን ልንገራችሁ። የትውልዴን ወርቅ ታሪክ በጥቂቱ ላስታውሳችሁ። ነፃነትን እስክንለብስ በጀግንነት ተዋደቅን። በጋሻና በጎራዴ የጦር መሳሪያ ማረክን። ብዙ ወዳጆች ሰውተን በሰውነት ልክ ቆምን። ከሁሉም ከሁሉም በላይ በተራራ ሸለቆዋ በሀገሬ ደንና ወንዝ አጥንትና ደም ተከፍሎ ወርቃማ ታሪክ ተጻፈ፣ በዘመን የማይደበዝዝ። እና አደራዬን ተቀበሉኝ፣ የልጅ ቃሌን ላውርሳችሁ። ልዩ ልዩ ስትሆኑ ለሀገሬ ግን አንድ ናችሁ። ለተስፋና ድል ማድረጓ ዋስ ይሆናታል ፍቅራችሁ። ለጠላትም አትመቹም ተባብራችሁ ስትቆሙ። ህብረታችሁ ነው ጌጣችሁ የመኖራችሁ ትርጉሙ። እናት ኢትዮጵያ ቀስቅሳ ትንሽ ታሪክ ንገር ብላ በልጅነቴ አዛኝ ለትውልድ እንዲሆን ጥላ።
አብቹ ይሄው ነው እንግዲህ፣ ታሪኩን ከራሱ ሰምታችኋል። ስሙንም ያልጠራሁት ለዛ ነው። አብቹን በጣም እናመሰግናለን። የዚህን ብላቴና ታሪክ በጣሊያን ወረራ ጊዜ በአድዋም ይሁን በሁለተኛው፣ ይሄኛው በሁለተኛው በማይጨው ወረራ የተደረገ ነው። ካሰባችሁት እያንዳንዱ ሰው የራሱ የሆነ ታሪክ አለው ያልተጻፈለት፣ የነገስታት ብቻ ስለተጻፈ ነው እንጂ። የዚህም ብላቴና ታሪክ ግን ጽፎ ያቆየልን ጸሐፊ በጣም የሚገርመው ቼኮስሎቫኪያዊ ነው። ታሪኩ የተገኘው ስሙ አዶልፍ ፓርልሳክ ይባላል። መጽሐፉን ማንበብ ከፈለጋችሁ የአበሻ ጀብዱ ብሎ ተርጉሞ